ውስጤ ያለው ቃል ጥያቄ ነው እና ከመጽሐፍ ቅዱስ ውስጥ ያገኘሁት ጥያቄ ነው። እኔም ብዙ ሳሰላስለው ነበር ለራሴ፣ ለምን አላካፍላቸውም ለነሱም አልኩኝ። ምናልባት ጥያቄውን ብዙ ቦታ ከዚህ በፊትም ሰምተነው ሊሆን ይችላል። የፍልስፍናም ጥያቄ ነው። ሰዎች still ሳተላይት ጠምደው መንኮራኩር ልከው ለማወቅ ይፈልጋሉ። ግን ይሄ እሱ አይደለም። ግን ጥያቄው ያው ነው። ምንድን ነው? ከየት መጣህ ወዴት ትሄዳለህ የሚል ነው። እና ሰዎች የሚጠይቁት ኦሪጂናችን ከየት ነው፣ ወዴትስ እንሄዳለን ነው እነሱ የሚሉት። እኔ ግን እንደሱ አይደለም። ዛሬ ለመጠየቅ የፈለግኩት እግዚአብሔር ለአጋር የጠየቃትን ጥያቄ ነው። ታስታውሱ እንደሆነ ወደ ሱር በሚወስደው ምድረ በዳ የእግዚአብሔር መልአክ ተገልጦ ለአጋር የጠየቃት ጥያቄ ነው። እግዚአብሔር ያላት ነገር ምንድን ነው? የሶራ ባሪያ አጋር ከወዴት መጣሽ? ወዴትስ ትሄጃለሽ? እንጸልያለን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ ለዘላለም መታሰቢያ ስሜ ይሄ ነው ያልክ ሕያው አምላክ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እንባርክሃለን። ይህን ቅዱስ ስም ከፍ ከፍ እናደርገዋለን። የዳንበትን፣ ያመለጥንበትን፣ ተስፋ ያገኘንበትን ስም እንባርካለን። እግዚአብሔር ኪዳንህን የምትጠብቅ ነህ፣ በመካከላችን እንድትገኝ፣ ቃልህም እንደሚል ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ነው እንዳልክ ናና ሰላማችንን አብዛው፣ አስተምረን፣ ጆሮአችንን ክፈት፣ መስማት በምንችልበት አይነትና መጠን ተናገረን። በጌታችን በመድኃኒታችን በኢየሱስ ስም አሜን። ክፍሉን ላንብበው። የማነበው ግን ከአዲሱ መደበኛ ትርጉም ነው። የአብርሃም ሚስት ሶራ ልጆች አልወለደችም። ክፍሉን መከታተል ለምትፈልጉ ሰዎች ወይም ስክሪኑ ላይ ማውጣት ለምትፈልጉ ዘፍጥረት ምዕራፍ 16 ነው። ግን የአዲሱን መደበኛ ትርጉም ነው የማነበው። የአብርሃም ሚስት ሶራ ልጅ አልወለደችም ነበር። እርሷም አጋር የምትባል ግብፃዊት አገልጋይ ነበረቻት። አብርሃምንም እግዚአብሔር ልጅ እንዳልወልድ አድርጎኛል፣ ምናልባት በእርሷ በኩል ልጆች አገኝ እንደሆን ሄደህ ከአገልጋዬ ጋር ተኛ አለችው። አብርሃምም ሶራ ባለችው ተስማማ። አብርሃምም በከነዓን ምድር 10 ዓመት ከኖረ በኋላ ሚስቱ ሶራ ግብፃዊት አገልጋይዋን አጋርን ሚስት እንድትሆነው ለባሏ ሰጠችው። አብርሃምም ከአጋር ጋር ተኛ፣ እርሷም ጸነሰች። አጋርም ነፍሰ ጡር መሆኗን ባወቀች ጊዜ እመቤቷን መናቅ ጀመረች። ሶራም አብርሃምን ለደረሰብኝ በደል ተጠያቂው አንተ ነህ፣ አገልጋዬ እቅፍ ውስጥ እንድትገባ እኔው ሰጠሁህ። አሁን ግን ይኸው መርገዟን ስታውቅ ትንቀኝ ጀመር። እግዚአብሔር በአንተና በእኔ መካከል ይፍረድ አለችው። አብርሃምም አገልጋይሽ እንደሆነች በእጅሽ ውስጥ ናት፣ የፈለግሽውን አድርጊባት አላት። ከዚያም ሶራ ስላሰቃየቻት አጋር ጥላት ኮበለለች። የእግዚአብሔር መልአክ አጋርን በአንድ የውሃ ምንጭ አጠገብ በምድረ በዳ አገኛት። ምንጩም ወደ ሱር በሚወስደው መንገድ ዳር ነበር። መልአኩም የሶራ አገልጋይ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም ከእመቤቴ ከሶራ ኮብልዬ ነው ብላ መለሰች። የእግዚአብሔር መልአክ አጋርን እርሷም ከእመቤቴ ከሶራ ኮብልዬ መምጣቴ ነው ብላ መለሰች። የእግዚአብሔር መልአክ ወደ እመቤትሽ ተመለሺ፣ ለእርሷም ተገዢላት አላት። ደግሞም የእግዚአብሔር መልአክ ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ ሊቆጠር አይችልም። እግዚአብሔርም መልአክ በተጨማሪ እንዲህ አላት፣ እነሆ ጸንሰሻል፣ ወንድ ልጅም ትወልጃለሽ። እግዚአብሔር ችግርሽን ተመልክቷል። ስሙንም እስማኤል ትይዋለሽ። እርሱም እንደ ዱር አህያ ይሆናል። እጁንም ባገኘው ሰው ሁሉ ላይ ያነሳል፣ ያገኘውም ሁሉ እጁን ያነሳበታል። ከወንድሞቹም ሁሉ ጋር እንደተጣላ ይኖራል። እርሷም ያናግራትን እግዚአብሔርን ኤልሮኢ ብላ ጠራችው። ምክንያቱም የሚያየኝን አሁን አየሁት ብላ ነበርና።
ከዚህ የተነሳ የዛ ምንጭ ስም ብኤር ለሃይሮኢ ተብሎ ተጠራ። እስካሁንም በቃዴስና በባሬድ መካከል ይገኛል። አጋርም ለአብርሃም ወንድ ልጅ ወለደችለት። አብርሃምም ስሙን እስማኤል ብሎ ጠራው። አጋር እስማኤልን በወለደችለት ጊዜ ዕድሜው 86 ዓመት ነበር። የሚገርም ታሪክ ነው። የሚገርም ታሪክ ነው። የሚያሳዝንም ታሪክ ነው። ደግሞ ቅድም እንዳልኳችሁ የሚደንቅም ጥያቄ አለበት። እግዚአብሔር ሰውን ይጠይቃል። ሁሉን የሚችል አምላክ እንዲህ አይነት ጥያቄ ያነሳል። ከየት መጣ? ወዴት ትሄዳለህ? አያይም እንዴ? አያቅም እንዴ? ወይስ ከእግዚአብሔር የተሰወረ ነገር አለ? ታዲያ ጥያቄው ምንድን ነው? እግዚአብሔር ይጠይቃል። እግዚአብሔር በጠየቀ ቀን መልስ ስንሰጥ እግዚአብሔር ይርዳል። እግዚአብሔር ስለማያውቅ አይደለም የሚጠይቀን። ሀሳባችንንና ቀልባችንን ማግኘት ሲፈልግ በጥያቄ ያጠምደናል። መጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ ያደርገዋል ደጋግሞ፣ ልብ ብላችሁ ከሆነ ይጠይቃል። ሴትየዋ ያላስተዋለችው ነገር አለ፣ ያልገባት ነገር አለ፣ አታቅም። ጥያቄው ለእግዚአብሔር መልአክ ሳይሆን ለሴትየዋ ነው። የማታውቀው ሴትየዋ ነች። ምን እንዳደረገች፣ ከየት እንደመጣች፣ ወዴት እንደምትሄድ። ሀሳቡን ለመረዳት እልፍ እልፍ ብለን እኔ በዚህ ክፍል ውስጥ ያየኋቸው አምስት ነገሮች አሉ። ምንድን ናቸው እነዚህ ነገሮች? እነግራችኋለሁ። አንድ በአንድ እንመጣለን። እዚህ ውስጥ የማየው ነገር ያለማመን ጠንቅና ዳፋውን ነው የሚያስከትለውን ነገር፣ እንደገና ደግሞ ስኬት የሚፈጥረውን ንቀት ነው። ከዛ ያለው እዚህ ክፍል ውስጥ የማየው እስራኤልን አምላክ ባህሪ ነው። እግዚአብሔር ሰዎችን ይጠራል ወደ ራሱ። የንስሐ ጥሪ ያለሁኝ ይሄ ጥያቄ ይሄ ነው። ሰውን ወደ ንስሐ ለመጥራት የተደረገ ጥሪ ነው። እግዚአብሔር መልአክ ይህንን ነው የሚላት። በኋላ መተን እናያለን። ከዛ የምናየው ነገር መመለስና የበረከት ተስፋ ነው። እንዳልኳችሁ ክፍል ውስጥ በትንሹ አምስት ተዋናያን እናያለን። እኔ ተዋንያን ነው የምለው። ለእኔ ህይወት ተውኔት ነው። ከዚህ በፊት ነግሬያችሁ ይሆናል። ድራማ ነው life። ዛሬ አንድ ቦታ አንድ ነገር ሆነ ትሰራለህ፣ ነገ ሌላ ቦታ ሌላ ሰው ሆነ ትሰራለህ። አንተ አትቀየርም፣ ግን role ህ ይቀየራል፣ ይቀያየራል። እና እዚህ ጋር የተለያየ role ይዘው የሚሰሩ ሰዎች አሉ፣ እዚህ ተውኔት ውስጥ የተካፈሉ። ሶራ አለች። ተውኔቱ ግን ልቦለድ አይደለም፣ ፈጠራም አይደለም፣ የሰው አእምሮ ያፈለቀውም ነገር አይደለም። በተግባር በእውነት የሆነ ሰዎች እየተጫወቱት ያለው ሚና ነው። ሶራ የምትጫወተው ነገር አለ፣ አብርሃም የሚጫወተው ነገር አለ፣ አጋር የሚጫወተው ነገር አለ። ጨዋታ ስል ሀሳቤ እንዳታቃልሉ፣ ስለ ጨዋታ አይደለም ማወራው፣ serious ስለሆነ ነገር ነው። ግን የሚያደርጉት ነገር አለ። ቅድም እንዳልኩት ሶራ የራሷ አላት፣ አብርሃም አለው፣ አጋር አላት፣ የእግዚአብሔር መልአክ አለው። ምናልባትም ብዙ በተውኔት ውስጥ የማናይ ግን ታሪኩን የምናየው ሰው ደግሞ ማን አለ? እስማኤል አለ። ምንድን ነው በሶራ ሕይወት ውስጥ የምናየው ነገር? መጽሐፉ ሲጀምር እንደሚለው ልብ ብላችሁ ከሆነ የአብርሃም ሚስት ሶራ ልጅ አልወለደችም ይላል። ልጅ የላትም። ይሄ ልጅ አለመውለድ ደግሞ ምን አለው? የፈጠረው ህመምና ስሜት አለ በውስጧ። አላውቅም፣ እግዚአብሔርን ሲከተሉትና ከከለዳውያን ኡር ሲወጡ ልጅ ተስፋ አድርገው ወይም የእግዚአብሔርን ክንድ መጠጊያ አድርገው ይውጡ አላውቅም። ግን አንዳንዴ ያስባሉ፣ ምናልባትስ ልጅስ ተስፋ አድርገው ወጥተው ቢሆን። ምክንያቱም አብርሃም ሲጠራ 70 ዓመት ነው። ሶራ ተከትላ አብራ ስትወጣ ስንት ዓመት ነው? 60 ዓመት ነው። እና 60 ዓመት የኖረ ሰው ትልቅ እግዚአብሔር መንገድ ላይ አግኝቶ እኔ ወደማሳይህ ምድር ውጣ ሲለው ምናልባት ተስፋ ያደረገው ነገር ይሆን ያለ ይመስለኛል።
ግን መጽሐፉ አልተናገረም። በዚህ ምክንያት ነው እግዚአብሔር ልጅ እንዲሰጣቸው ነው ከከለዳውያን ኡር የወጡት አይመስለኝ፣ ግን ያንን ይዘው የወጡ ሰዎች ይመስሉኛል። እና አሁን ከወጡ በኋላ መጽሐፉ በዚህ ክፍል ውስጥ በቀጥታ የሚነግረን ነገር አለ። ስንት ዓመት ሆኗል ይላል? ስንት ዓመት? 10 ዓመት ከኖረ በኋላ ይላል። ወደ ማገባ ሶራ ለማን ሰጠችው ይላል? ለአብርሃም ሚስት ትሆን ዘንድ ባሪያውን ሰጠችው ይላል። ስለዚህ ሰዎቹ 10 ዓመት ተከትለው የእግዚአብሔርን ድምፅ ሰምተው ከነአን መጥተው ከከነአን ግብፅ ሄደው በባሪያ በሀብት በንብረት ተሹመው ተሸልመው ልበል፣ ተሹመት እንኳ ባይኖረው ግን ተሸልመው ከፈርዖን እጅ ስጦታ ተቀብለው ነው የመጡት እና ያንን ስጦታ ቤታቸው ይዘው መጥተዋል። አጋር most probably የፈርዖን ስጦታ ነች። ለምን ፈርዖን ሶራን አይቶ ሊወስድባት ሲል ያው እግዚአብሔር መልአክ ስለገሰጸው እና ያ ሰው ልዩ ሰው እንደሆነ ነብይ እንደሆነ ፈርዖን ባወቀ ጊዜ ካሳ ልክፈል ብሎ ከከፈላቸው ነገሮች ውስጥ አንደኛው ባሮች፣ አህዮችና ግመሎች እንስሳት ጭምር ነው እና ከዛ ጋር አብራ የመጣች ሴት ነች። አሁን እነኚህ ሰዎች ባሉበት ስፍራ ከግብፅ ባሪያና ሀብት ንብረት ይዘው ወጥተዋል። ከዛ እንደምናየው ምዕራፍ 13 ላይም ሀብት ንብረታቸው አገር ሞልቷል። አላስቆም አላስቀምጥ ከሰው ጋር አላኖር ብሏል። የሀብት ብዛት ታውቃላችሁ ያደርጋል አይደል? አብርሃምና ሎጥ የሚለያዩት በሀብት ብዛት ነው፣ በንብረት መትረፍረፍ ነው። ምድር አልበቃል የተጣበበ በየቀኑ እረኛ እየመጣ ይጣላል። ብሶት ነው፣ አቤቱታ ነው የሚሰማው ቤት ውስጥ። ምን አርግ እረኞችህ እንደዚህ ያደረጉ፣ የኔ በጎች መጠጣት የነበረባቸውን፣ የኔ በሮች መብላት የነበረባቸውን ያንተን ምናምን ይሆናል። ተንበሽብሸዋል። ከዛ መለያየት መርጠው መንገድ ሄዳሉ። ምዕራፍ 14 ላይ ስና እና እዛ ሄዱና ሎጥ ይመርጣል። ያው እናውቃለን፣ የምታውቁትን ታሪክ ነው የምነግረው፣ ግን ማስታወስ አለብን የዚህን ጥያቄ ሚስጥር ለመረዳት። እዛ ይሄዱና ሎጥ በቃ እንለያይ ይባባላሉ። ሊለያዩ ሲፈልጉ ሎጥ ዞር ብሎ ሲያይ እንደ እግዚአብሔር ገነት ያለ የተንጣለለ ለሰው መኖሪያ ለከብት ማርቢያም የሚመች ሀገር ያያል። እና ሎጥ ወደ ሶዶምና ወደ ገሞራ ይሄዳል። አብርሃም እዛ ይቆያል። እግዚአብሔር ይመጣል እንደገና። ዘርህን እንደማይቆጠር አሸዋ እንደ ሰማይም ከዋክብት አደርገዋለሁ፣ ይሄ የምታየውን ሀገር ለአንተና ለዘርህ እሰጣለሁ ይላል። ሁለተኛ ጊዜ ነው እግዚአብሔርን ተስፋ ሲሰጥ ምዕራፍ 12 ላይ እንደገና እዚህ ቦታ ላይ እና የሰዎቹ ልብ በዚህ ተሞልቷል። ይሄን ይዘው ነው የሚኖሩት። ይሄን ይዘው ነው የሚሄዱት። ከዚህ ጋር ነው የቆሙት። ከዛ በኋላ የሚሆነውን ታሪክ እናውቃለን። ምዕራፍ 14 ላይ ያም ሰው እንደ እግዚአብሔር ገነት የመሰለው መልካሙ ሀገር መኖሪያው አልሆነም። የሌላ አካባቢ የነበሩ ነገስታት ይመጡና ምን ያደርጋሉ? አገሩን ይወሩታል። ሎጥም ተማርኮ ይሄዳል። አብርሃም ታላቅ ስለሆነ ይመስለኛል ሄዶ መመከት አለበት። ቤቱ ያሉትን ልጆች ሰብስቦ ያለውን ባሪያም ከግብፅ የመጡትን ሁሉም ሰብስቦ ከአምስት ነገስታት ጋር ጦርነት ይገጥማል። እግዚአብሔር ያለው ሰው ድል ይነሳል፣ ድል ይነሳል። ድል ነስቶ ግን ሲመጣ አብርሃም ይዞት የመጣው ነገር ድል ብቻ አይደለም፣ የጠላትም ቁጥር ጨምሯል። ከአምስት ነገስታት ጋር ተዋግቶ መጥቷል። ስለዚህ ምዕራፍ 15 ላይ እግዚአብሔር ለአብርሃም፣ አብርሃም ለእግዚአብሔር ይለዋል። እግዚአብሔር ተገልጦ አብርሃም አትፍራ፣ እኔ ላንተ ጋሻ ነኝ ይለዋል። አብርሃም ደግሞ ምን ታደርግልኛለህ አለው። አንተ እኮ ይሄው ጀምርሃል፣ እኔም ይሄው ከያዝኩት በላይ እጅ ያለ፣ ግን አንተ ምን ታደርግልኛለህ? የእኔ ልፋት እኮ ለሆነ ሰው ላቆየው ነው። ከእኔ በኋላ ማን እንደሚመጣ አላውቅም። እሰጠዋለሁ። ምን ትሰጠኛለህ አንተ አለ። ያ ቸሩ እግዚአብሔር አብርሃምን በጨለማ ይዞት ወጣና እስቲ እነኝህን ከዋክብት ቁጠራቸው አለው። ትችላለህ አለው። አብርሃም መቁጠር አልቻለም። ይሄ ነው የሚሆነው በሕይወት ውስጥ አለው። ይሄን አደርገዋለሁ አለ። እነኚህ ቃሎች ይደጋገማሉ። የተስፋው ልጅ ግን የለም። 10 ዓመት ሆኗል። ስለዚህ ሶራ ጥያቄ ጠየቀች። መቼ ነው?
መቼ ነው? መቼ ነው እኛ ልጅ የሚኖረን? መቼ ነው? ሀብት አለን፣ ንብረት አለን፣ እድሜያችንም ገፍቷል፣ የጠላቶቻችንም ቁጥር ጨምሯል። ግን እግዚአብሔር ያለው መቼ ነው? እግዚአብሔር ሌላ ሐሳብ ይኖረው ይሆን? ሳይኖረው አይቀርም። ሳይኖረው አይቀርም ነው። እግዚአብሔር እኮ ያለው ነገር የግድ በዚህ በኩል መሆን የለበትም ጉዳዩ። ሌላም አማራጭ አለ። ስለዚህ ለምን እሱን አንሞክረውም? ደስ የሚል ነገር አይደል? ለምን አንሞክረውም? ማን ያውቃል? እግዚአብሔር በዚች ቢባርከኝ፣ ወገን ባፈራስ፣ ቤተሰብ ቢኖረኝስ፣ ጧሪስ ቢኖረኝ፣ ቀባሪስ ቢኖረኝ፣ አይዞስ ባይ ቢኖረኝ፣ ማታ ሲመሽ ሲረፍድ ቀኑ ከኔ ወገን የሚቆም በእኔ በኩል የሚሆን አለሁ የሚለኝ ቢኖረኝስ? ምናልባት ሳራ ወጣት ትሆናለች ብዬ አስባለሁ። ቆንጆም ትሆናለች፣ አላቅም። ግን ግብፃዊት ስለተባለች ምናልባትም ጠይም ቆንጆ ትሆን እላለሁ አንዳንዴ። ነች አይደል? ጌታ ይባርክሽ። ቤቲ በደንብ ታውቃታለች ሶራን። እና ግባ አለችው፣ ግባ አለችው። ግራ ይግባችሁ፣ ግራ ይግባችሁ። ግራ ከገባችሁ የመጣውን ምክር ሁሉ ታስተናግዱታላችሁ። በአእምሯችሁ የሾለከውን ሁሉ ትቀበሉታላችሁ። ወደ ውስጣችሁ ያለፈው ሁሉ ይመስላችኋል። እኔ ስጠይቅ ነበር፣ ትላንትም ይሄን ነገር አሰላስል ነበረና ይህ ሰውዬ ምን ነው አንድ ቦታ ቆም ብሎ ማየት አቃተው? እሱ አልነበር እንደ ቤቱ አባት አልኩኝ። እና ምን ነካው አልኩኝ። ግን ምን ያርገው 86 ዓመት ሙሉ ያየው ነገር የለም ከተስፋ ውጭ። ስለዚህ ምን አውቃለሁ፣ ተጠያቂም ሊሆን ይችላል። ልጅ ያልወለድኩት በአንተ ምክንያትም ነው ተብሎ ሊሆን ይችላል። ስለዚህ ከእኔ አይደለም ለማለትም ይሆን እኔ አይደለሁም ለማለትም ይሆን በቃ አደርጋለሁ ያልሽውን አለና ወደ አጋር ገባ። መጽሐፉ purposely 10 ዓመት የት ከቆየ በኋላ ከወጣ በኋላ ነው የሚለን፣ ይጠቅሰዋል። 10 ማለት ስንት ነው ታውቃላችሁ? 10 ጊዜ 12 ወር ማለት ነው። 120 ወራት። 10 ጊዜ 52 ሳምንት ማለት ነው። 520 ቀን ሳምንቱ። 10 ጊዜ 365 ነው። ይመሻል፣ ይነጋል። ሌላው ሌላው አለው የሚመስለው ነገር ሰው ሊያፈራው ሊደርስበት የሚችለው ነገር አለ። የሰው እጅ የማይነካው ግን ጋር አብርሃም አልደርስም። እና ይሄ ነገር ምናልባት የመሰለኝ ነገር ይሆን እንዴ ወይስ በዚህ መንገድ ቢፈጸም? ሄደና ገባ። ገባ። ችግሩ የአብርሃም አልነበረም የሳራ ነውና ሶራ ጸነሰች። ሶራ ጸነሰች። መጽሐፉ የሚለውን ነገር ስለ አብርሃም ልብ ብላችሁ ከሆነ አብርሃምም ሶራ ያለችውን ሰማ ይላል። ምዕራፍ 12 ላይ ግን ሄዳችሁ ብታነቡት ምንድን ነው የሚለው? ቁጥር 2 ላይ ይሁን 3 ላይ ይመስለኛል። አብርሃምም እግዚአብሔር ያለውን ሰማ ነበር ቃሉ። አሁን ማንን ሰማ? እግዚአብሔርም ተናግሯል፣ ግን ሶራን ሰማት። ሰማት። መስማት የነበረበት ይመስለኛል። ትክክል ነው እያልኩ አይደለም። እዚህ ጋር የሚፈጸመው ታሪክ ሌላ ነው። ግን እሱ ውስጥ አይደለም እኔ መግባት የፈለግኩት። ብዙ ወደ ቅድም ወደ ጥያቄው መሄድ ስለምፈልግ ነው ዙሪያውንም ዞረው ከዙሪያ ገባው የታሪኩን ዳራ እንድናውቅ። ከዛ በኋላ እቺ ሴት ጸነሰች። ከጸነሰች በኋላ ያደረገችው ነገር ምንድን ነው? እንደ ጸነሰች ያደረገችው ነገር ምንድን ነው? ታስታውሳላችሁ? መጽሐፉ ምንድን ነው የሚለው? እመቤቷን ምን አደረገቻት? አቃለለቻት። አቃለለቻት። አሁን እኔ አንዳንዴ እንደማደርገው ሁለት እጇን ኪሷ ውስጥ ከተተች፣ ወገቧንም ያዘች።
እና እንዲህ ማለት ጀመረች። እኛስ ብንሆን፣ እኛስ ብንሆን በምን እንተናነሳለን? አንቺ ማነሽ ደግሞ ምን ልትይ ነው? ያንን የሳራን ጉዳት ምን ታደርገዋለች? ትነከዋለች። ሳራ ጠዘጠዛት፣ ጠዘጠዛት። ምክንያቱም ሌላ ብዙ ነገር አለባት። ልጅ አለመውለዱ ራሱ በቂ ነው። እና ጠዘጠዛት፣ አመማት። ስለዚህ ምን አደረገች ሶራ? ለአብርሃም ሄደችና ይሄው ነው አለችው፣ ይሄው ነው አለችው። አብርሃምም ያው በእጅሽ ነው የምትፈልጊውን አቅምሽ የሚችለውን ሁሉ አድርጊ አላት። ቅድም እንዳልኳችሁ አብርሃም አሁን አቅም የለውም። የቤት ራስ የሚለው ነገር ለአብርሃም እየሰራ አይመስለኝም። እዚህ ጋር leadership እሱ ጋር ያለ አይመስለኝም። አሁን አብርሃም ወንዙን ተከትሎ መሄድ ነው ያለበት። ስለዚህ ወንዙ ይዞት ይሄዳል። ሶራ ደግሞ መጽሐፍ እንደሚለው አጋር ደግሞ ምድር እንደ መጽሐፍ ቅዱስ እንደሚለው ምድር አትሸከመውም የተባለው አራተኛው ደረጃ ላይ ደርሳለች። ታስታውሳላችሁ? ምድር የማትሸከመውን አራተኛውን ነገር። በሶስት ነገር ምድር ትናወጣለች፣ አራተኛውንም ትሸከም ዘንድ አይቻላትም። ባሪያ በነገሰ ጊዜ፣ ሰነፍም እንጀራ በጠገበ ጊዜ፣ የተጠላች ሴት ባል ባገኘች ጊዜ፣ ሴት ባሪያም እመቤቷን በወረሰች ጊዜ ይላል። ሶራ አጋር ያለችበት ነገር እንኳን ሳራ ማንም አይችለውም፣ ምድርም አትችለውም። የእግዚአብሔር ቃል እንደሚለው የሚቻል ነገር አይደለምና ቤቱ ተናወጠ፣ ቀውስ ሆነ። ሲቃወስ ምንድነው የሆነው? ለማንም የማይመች ሆነ። ለሳራም አይመችም፣ ለማንም አይመችም፣ ለአብርሃምም አይመችም፣ ለራሷም ለአጋርም አይመችም። ስለዚህ አጋር ምን አደረገች? ኮበለለች። ልካቸውን አሳያችኋለሁ። ልካቸውን አሳያችኋለሁ። ከግብፅ አይደል የወጣሁት? ወደ ዘመዶቼ ወደ ወገኖቼ እሄዳለሁ። የት ነው መልአኩ አገኛት የሚለው? ታስታውሳላችሁ? ቦታው በሱር ምድረ በዳ ነው የሚለው። የሱር ምድረ በዳን እናውቀዋለን። ዘጸአት ምዕራፍ 12ን ስናነብ ነው 15 ላይ ይመስለኛል። እስራኤል ከግብፅ ከወጡ በኋላ መጀመሪያ ያገኙት ስፍራ ነው ሱር ምድረ በዳ። ከነ ማራና ኤሊሁ በፊት ያለው ቦታ መሰለኝ። ያ መራራ ውሃ ያለበት፣ የሚበላ የሚጠጣ የሌለበት፣ 12 የቴምር ዛፍ የዘንባባ ዛፍ ብቻ ያለበት ሀገር ነውና ምድረ በዳ ነው፣ ጭው ነው ያለው። እቺ ሴትዮ ትላንት ከነበረችበት ቦታ ዛሬ የት ደርሳለች? የት ደርሳለች? ሱር ምድረ በዳ ውስጥ ነች። እግዚአብሔር መልአክ የሚጠይቀው ይሄን ጥያቄ ነው። አጋር፣ አጋር ወዴት ትሄጃለሽ? አጋር ከየት መጣሽ? ወዴት ትሄጃለሽ? ምስኪን ሴት አልገባው መስሏታል። እኛ ድሮ ጀርመን ሀገር ሰዎች ወደ ሀገር መቼ ትሄዳለህ ሲሉ እኔ እኮ ወረቀት ገና አልያዝኩኝም ብለን ለሰዎች ችግራችንን ለማስረዳት እንሞክር ነበረ። ሰዎቹ የጠየቁን እሱን ስለሚመስል መቼ ነው ጀርመንን የምትለቅልኝ ነው ያለው ሰውየው። እኛ ደግሞ ስለ ችግራችን ስለ ብሶታችን ልናስረዳው እንሞክራለን። በኋላ ልጆቹ ሁለተኛው generation ቋንቋውን በደንብ የሚያውቀው ሲመጣ ከሀገሬ ወዴት እሄዳለሁ ማለት ጀመረ። እና ለካ ሰዎቹም ያሉን እንደሱ አይደለም፣ እኛም መመለስ ያለብን እንደሱ አይደለም። እና አሁን አጋር አልገባትምና እኔ አለችው ለእግዚአብሔር መልአክ ልታስረዳው። ይታያችኋል ነገሩ። እኔ የማ ባሪያ? የሳራ ባሪያ እመቤቴ ምን ስላደረገችኝ? ስላስመረረችኝ ምን አደርጋለሁ? ኮበለልኩ። ወዴት? አትመልስም እሱ ስለማታውቀው። የእግዚአብሔር መልአክ ግን ችግሯ እሱ እንደሆነ ያውቃል። መሄጃዋን አታውቅም፣ የተነሳችበትንም አታውቅም። እሷ የምትሰጠው ምክንያት ሰበብ ነው። እግዚአብሔር ግን እውነተኛውን ምክንያት ያውቃል። ማምን ስላደረገችኝ ነው የምትለው እሷ ሶራ። እሷ ማየት አትፈልግም። እሷ ያደረገችውን ነገር ማየት አትፈልግም። የእሷ ንቀት ቤት ውስጥ ምን እንደፈጠረ አጋር ማወቅ አትፈልግም። እግዚአብሔር ግን ያውቀዋል። እግዚአብሔር ያያል። ሰው እንደሚያይ አይደለም ያየው፣ ሰው እንደሚመለከትም አይደለም የሚመለከት። እግዚአብሔር ልብና ኩላሊትን ይመረምራልና motive ኣችንን ያውቀዋል። የሚያንቀሳቅሰንን የሚነዳንን ነገር ያውቀዋል። እኛ የምናወራውና የምንናገረው ሊኖረን ይችላል። ማበደለኝ ሁሌ ደጀኔ ነው የሚበድለው። ደጀኔ እዚሁ ስለሌለ ጥፋተኛ አይሆንም። ደጀኔ ነው የሚበድለው። እኔ አልበድልም። እኔ ምን ሳረግ አጠፋለሁ? እኔ ምን ሳረግ እሳሳታለሁ? እና ለምን ንስሐ እገባለሁ? የአጋር ችግር ይሄ ነው። እግዚአብሔር ቀልድ አያውቅም። ሌላ ወሬ አያወራም። ሶራ ምናምን የሚለውን እግዚአብሔር ቤት ውስጥ የነበረውን ያንን ጉስቁልና ያውቀዋል። በዛ አልተባረከም። እግዚአብሔር ደስ አልተሰኘም። በግዚያ መልካም አድርጋችኋል አበጃችሁ ብሎ እግዚአብሔር አላጨበጨበም። ግን እግዚአብሔር መልሶ ያንን ቤተሰብ ካልፈወሰ ማን ይፈውሳል? ስለዚህ እግዚአብሔር ፈውስ ነው የጀመረው። ስለዚህ ፈውሱን ከመጀመሪያው ከስሩ ነው መፈወስ የፈለገው። ስለዚህ ለአጋር ጥያቄዋን አቀረበላትና ከጠየቃት በኋላ እሷም እንደማትመልስ ያውቅ፣ አንቺ ወደ ግብፅ አይደለም እየሄድሽ ያለሽው፣ ችግርሽም ማን አይደለም ሶራ አይደለች፣ ችግሩ ያለው በልብሽ ውስጥ ነው አላት። ሰው ትንቅ ያለሽ ትንቅ ያለሽ ንቀት ነው ችግርሽ፣ እሱን face አድርጊው አለ እግዚአብሔር። እሱን እዩ አላት። አይኑን ብሌኑን ተመልከች፣ አትፍሪ፣ እሱን ያት እሱን ስታዩ ፈውስሽ እሱ ጋር ይጀምራል ነው የሚላት የእግዚአብሔር መልአክ። እኔ ጥያቄ ጠይቃለሁ። እግዚአብሔር መልአክ የዚች ሴት መከራ አይገባውም? ባርነት ትንሽ ነገር ነው። ሰው መብቱን ሲያጣ መብቱን ሲነፈግ ትንሽ ነገር ነው? ትንሽ ነገር አይደለም። እግዚአብሔር ያውቃል። እግዚአብሔር ያንን ችግር address የሚያደርግበት የራሱ መላ አለው፣ የራሱ መንገድ አለው። ራሱን የቻለ ችግር ነው ባርነት። ጌታ ያውቀዋል። በኋላ መፍትሄ ውስጥ ይመጣል። እግዚአብሔር አጋርን ነፃ ለማውጣት አይሄድም። ከማን እጅ? ከሶራ እጅ። አጋርን ከራሷ እጅ ነው ነፃ ማውጣት የሚሞክረው። አጋር የተያዘችው በራሷ ነው። የተጠላለፈችው በራሷ ነው። አጋር ባርነት ለእሷ አዲስ ነገር አይደለም። ባርነት ጥሩ ነው እያልኩ አይደለም፣ misunderstand እንዳታረጉኝ። ግን አዲስ ነገር አይደለም። አያያዙን መላውን ካወቀችበት ያለችበት position ከበፊቱ ይሻላል። ቢያንስ የማነች? የአብርሃም ሚስት ነች። አሁን status ዋ ተቀይሯል፣ ተሻሽሏል። አንድ step ወደ ላይ ከፍ ብላለች። ስለዚህ ወደ ምድረ በዳ ወደማታቀው ሀገር የሚወስድ ነገር የለም። ሽሽቱም ከነ አብርሃም ቤት አይደለም፣ ከአጋርም አይደለም፣ ከሶራም አይደለም። ሽሽቱ እውነቱን ጠለቅ ብለን ካየነው ከእግዚአብሔር ፊት ነው። ኃጢአት ነው እብሪት፣ ኃጢአት ነው ንቀት፣ ሰውን መናቅ። ሰው ካላስተዋለ ካላወቀበት አስቸጋሪ ነገር ነው። ደግሞ የማይቀር ነገር ነው። ልብ ብላችሁ ከሆነ ትላንት አብራችሁት ስታመልኩት የነበራችሁት ሰውዬ ነገ ጸሎት ቡድን መሪ ይሁን ሲባል ተለውጦባችሁ ያውቃል? ሰማዩን ነክቶት ሲመጣ አይታችሁ ታውቃላችሁ? ትላንት ከመካከላችሁ አንስታችሁ እስቲ አንተ ደግሞ ይሄን term ሽማግሌ ይሁን ያላችሁት ሰውዬ ሌላ ሲሆንባችሁ አይታችሁ ታውቃላችሁ? የልብ ውስጥ ችግር ነው። ትላንት አብሯችሁ ሻይ ጠጣ የነበረው ሰውዬ ደሞዙ መጠን ሲጨምር ጀርባውን ሲያሳያችሁ አይታችሁ ታውቃላችሁ? ሰው ውስጥ ያለ ነገር ነው። ትላንት አብራችሁ ትጸልይ የነበረችው ልጅ ወይም ጸልይ የነበረው ሰውዬ ሚስቱን ሲያገባ እንደኔ እጁን ከስቶባችሁ ያውቃል? ሰው ውስጥ ያለ ችግር ነው።
ግን በእግዚአብሔር ፊት ነው። ስለዚህ እግዚአብሔር address የሚያደርገው ይሄንን ነው። ለሶራ ተመለሽና ምን አርጊ አላት? ለአጋር ምን አርጊ አላት? ተመለሽና ለሶራ ተገዥላት። እኔ ጠይቄያለሁ። እውነቱን ብትጠይቁኝ አሰላስለዋለሁ። ምክንያቱም challenge የሚያደርጉንም አሉ ኮሚኒስቶች እና ፌሚኒስቶች በመካከላችን። ስለዚህ ጠይቄያለሁ። ይሄ ነገር ቀላል ነው እንዴ? ቀላል ነው እንዴ? በዛ ዘመን እኮ የነበረው ባርነት ለቅድስት ስነግራት ነበረ። ልክ እንደ ፍየልህ ልጅ ብትወልድ የማን ነው ልጁ? ፍየሉ የፍየሏ ነው ያንተ ነው? እናትየው የፍየሏ ነው። እናትየው ፍየሏ ነች። ግን አንተ ነህ የምታርደው የምትበላው፣ አንተ ነህ የምትሸጠው። ባርነት እንደዚህ ነው። ሰዎቹ ልጅ እጃጭናቸው ላይ አስወልደው የኔ ነው ይላሉ። እና ያዕቆብ ቤት የነበረው ታሪክ ይሄ ነው። እና አብርሃምን ቤት እቺ ነው። እቺ ሴትዮ ወላጅ ነች እንጂ ምን አይደለችም፣ እናት አይደለችም። ልጇ የሷ አይደለም። ሳራም ፕላኗ ይሄ ነው፣ እቅዷ ይሄ ነው። ግን ያ ዘመኑ የነበረበት ስርዓቱ ያመጣው ነገር ነው። እግዚአብሔር ያንን በተለየ መንገድ address ያደርገዋል። ደስ ይለኛል ክፍሉን ዝቅ ብለን ስናነብ። ልጅሽ የምድረ በዳ አህያ ይሆናል ሲል አህያ ይሆናል አይደለም ያለው። እግዚአብሔር ምን ማለት እንደፈለገ እናያለን። ግን ሂጂና አንቺ ምን ሁኚ፣ አእምሮሽን ቀይሪ፣ አለዚያ የትም ሄደሽ አትኖሪም፣ ያሰቃይሻል። ይሄንን ይዘሽ ከማንም አያኖርሽም፣ ከማንም አያስማማሽም። ግብፅም አንቺ እንደምታስቢውና እንደምትመኚው ንግስት ሆነሽ የኖርሽበት ሀገር አይደለም። እነሱ አይደሉ አሳልፈው ለባርነት የሰጡሽ። ስለዚህ ወደ ሳራ ተመለሽ፣ ሂጂ ወደ ሳራ ቤት። ከዚያ በኋላ ይህንን ካላት በኋላ የእግዚአብሔር መልአክ ምንድን ነው የሚያደርገው? የሚቀጥለውን ተስፋ ይነግራል። ምን ሊሆን እንዳለ በሕይወቷ ውስጥ እግዚአብሔር ምን ሊፈጽም እንዳለ ይነግራታል። ደስ ይለኛል ክፍሉን ሳነበው። ረጋ ብላችሁ አይታችሁታል ጉዳዩን፣ ነገሬ ብላችሁ መርምራችሁታል። ከዚህ በፊት እግዚአብሔር በማንነታቸው የመሰከረላቸው ሰዎች አሉ መጽሐፍ ቅዱስ ውስጥ። እቺ ሴት በዚህ እኛ እጃችን በገባው መጽሐፍ ውስጥ 16ኛው ምዕራፍ ላይ የተገለጠች ሴት ነች። ከዛ በፊት አካሄዱን ከእግዚአብሔር ጋር አደረገ ስለተባለ ሰው ሰምታችኋል? እንደ እርሱ ያለ ጻድቅ በጊዜው አልነበረም የተባለ ሰው ሰምታችኋል? ለዛ ያልተገለጠ የእግዚአብሔር መልአክ ነው ለዚህ ሴት ለመጀመሪያ ጊዜ በዚህ ምድረ በዳ ውስጥ የሚገለጠው። እግዚአብሔር ምን ያህል ነው ያከበራት እችን ሴት? ምን ያህል ነው ከፍ ያደረጋት? እስራኤል አምላክ ስሙ ይባረክ። አይቶ አይንቅም። አነጋገራት። ችግሩ ይሄ ነውና ሂጂ ተመለሽ አላት። ከተመለሽ የሚሆነው ነገር ይሄ ነው አላት። የምትመለሽ ከሆነ የሚሆነው ነገር ይሄ ነው። ደግሞም የእግዚአብሔር መልአክ ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ ሊቆጠር አይችልም አላት። አንቺ ከተዋረድሽ፣ አንቺ እግዚአብሔርን ፈቃድ ለመፈጸም ዝቅ ካልሽ፣ አንቺ ራስሽን ከከፈትሽ ከፊት ለፊትሽ ያለው ይሄ ነው። አለበለዚያ ግን መጨረሻሽ የሱር ምድረ በዳ ነው። አንቺ ከሰማሽ፣ አንቺ ከታዘዝሽ፣ አዎ ጸንሰሻል፣ ወንድ ልጅ ትወልጃለሽ፣ እግዚአብሔርም ችግርሽን ተመልክቷል። ማለት ምን ማለት ነው? እግዚአብሔር ከአንቺ ጋር ነው። ወደ ሶራ ቤት ስመልስሽ ብቻሽን አትሄጂም። ለምን? በእግዚአብሔር ፊት ሞገስ አግኝተሻል። እግዚአብሔር አይቶሻል ነው የሚላት መልአኩ። እግዚአብሔር ተገናኝቶሻል። ስለዚህ አንቺ ስትመለሺ የቀድሞዋ አጋር ሆነሽ አይደለም የምትሄጂው። ምን ይሆናል? እግዚአብሔር አይቶሻል። እግዚአብሔር ምን አድርጎሻል? ሰምቶሻል። ግን ተመለሽ፣ ዝቅ በይ፣ ከእግዚአብሔር ሐሳብ ጋር ተስማሚ ነው። ከዛስ እነሆ ጸንሰሻል፣ ወንድ ልጅም ትወልጃለሽ፣ እግዚአብሔር ችግርሽን ተመልክቷል፣ ስሙንም እስማኤል ትይዋለሽ። እርሱም እንደ ዱር አህያ ይሆናል፣ እጁም ባገኘው ሰው ሁሉ ላይ ያነሳል፣ ያገኘውም ሁሉ እጁን ያነሳበታል፣ ከወንድሞቹ ጋራም ሁሉ እንደተጣላ ይኖራል። ብዙ የሚባርክ አይመስልም።
ብዙም አይመስልም ቃሉ አይደለ? በተለይ ስለ ልጇ የተነገረው ነገር ምንድን ነው የሚለው? እንደ ምድረ በዳ አህያ ይሆናል ነው የሚለው። የምድረ በዳ አህያ ምንድን ነው የሚያደርገው? ማንም በጫንቃው ላይ ቀንበር አይጭንም። ሊጭንበት የሚፈልግ ይኖራል። ከወንድሞቹ ጋር እንደተጣላ ይኖራል አይደለም የሚለው? ማንም እጁን ሊጭንበት እጁን በእርሱ ላይ ሊያደርግ የሚፈልግ ይኖራል። እሱም ግን ምን እንዳደረገ ይኖራል? እምቢ እንዳለ ይኖራል። ነፃነትሽ ከፊት ለፊት ነው። እውነተኛውን ነፃነት የምታገኘው በእኔ ነው፣ ከኔ ነው። ግን ምን አድርጊ? ምን አድርጊ? ተመለሽ፣ ትሁት ሁኚ፣ ራስሽን ለእግዚአብሔር ጸጋ አዋርጅ። ከኃይለኛው ከእግዚአብሔር እጅ በታች ራስሽን አዋርጅ። በጊዜው ምን ያደርግሻል? ከፍ። ይህንን መልእክት ነው የሚናገረው መልአክ። ይገርመኛል ታሪኩን ሳስበው። ለሳራ ልጆች ምዕራፍ 15 ላይ የሚነገረውን ታሪክ ልብ ብላችኋል። እግዚአብሔር ለአብርሃም የሚነግረውን ዘርህ በግብፅ ስንት ዓመት? ለ400 ዓመት ባሪያ ይሆናል። ልጅ ወልዳችሁ እግዚአብሔርን ጠይቃችሁት እንዲህ ቢል ምንድን ነው የሚሰማችሁ? ባሪያ ነው። ለዚህ ሴት ደግሞ እግዚአብሔር ምንድን ነው የሚለው? በንስሐ ከተመለሽ ምን ይሆናል? ዘርሽ ነፃ ነው የሚሆነው። ለነፃነት ነው የምትፈለጊው። አበዛዋለሁኝ ይሄኛውን። እውነት ነው፣ የተስፋው ልጅ አይደለም፣ የኪዳኑ ልጅ አይደለም፣ ከስጋ ነው፣ የስጋ ነው። ግን እግዚአብሔር መሐሪና ሩህሩህ ነው። እኔ ገለብጠዋለሁ ታሪኩን ነው የሚላት ለሴትየዋ። እግዚአብሔር የተመሰገነ ይሁን። ሴትየዋ የተባለችው ነገር የገባት ይመስለኛል። ከዚያ ስፍራውን ምን አለችው ይላል። እርሷም ያናገራትን እግዚአብሔር ኤልሮኢ ብላ ጠራችው ይላል። ማ ብላ ጠራችው? ኤልሮኢ፣ የሚያይ እግዚአብሔር፣ የሚያይ አምላክ ነው ያለችው። እውነተኛ ንስሐ በሰው ሕይወት ውስጥ የሚያመጣው ነገር ይሄን ነው። እግዚአብሔርን እንድናየው አይኖቻችንን ይከፍታል። በትክክል እውነተኛ ንስሐ ስንገባ እግዚአብሔርን በክብሩ እናየዋለን። እግዚአብሔር ቃል እንደሚል አይኖችህ ንጉሱን በምኑ ያዩታል ይላል? በውበቱ ያዩታል። አየችው፣ በውበቱ ያያል አለች። ያያል አለች። እሱም ብቻ አይደለም ያለችው፣ የውሃውንም ምንጭ ስሙን ቀየረችው። ማን አለችው? ብኤር ለሃይ ሮኢ፣ የሚያየኝ አምላክ ምንጭ። ምን የሚያደርግ? የሚያየኝ አምላክ ምንጭ። አሁን አጋር የምትጠጣው ውሃ ከየትኛውም ምንጭ የተቀዳ ውሃ አይደለም። ከየት ነው የሚቀዳው? ከየትኛው ምንጭ ነው? ለዘላለም ከማይነጥፍ ምንጭ ነው። አጋር እያለች ያለችው ይሄንን ነው። ከዚህ ምንጭ ነው የምጠጣው። ይሄ ነው የኔ መሰረት፣ ይሄ ነው የኔ መተዳደሪያ፣ ይሄ ነው የኔ መኖሪያ፣ እዚህ ላይ ነው እኔ ያለሁት ነው የምትለው። ከዛ በኋላ ስታየው ብታነቡት ይስሐቅ መጥቶ የሚኖረው እዚህ ጋር ነው። ብኤር ለሃይ ሮኢ ነው የሚኖረው በዚሁ ሀገር። ወገኖቼ በትክክል ወደ እግዚአብሔር ስንመለስ አይኖቻችን ተከፍቶ እግዚአብሔርን ስናይ እግዚአብሔር ማን እንደሆነ የበለጠ በሕይወታችን ውስጥ እየገባን ይሄዳል። ከዚያ እግዚአብሔርን ይዘን የትም ለመሄድ ዝግጁዎች ነን። ከዛ ለሰውም ሰላም ለራሳችንም ሰላም እናገኛለን። ከሰውም ጋር ፍቅር ከራሳችንም ጋር ፍቅር ይኖረናል። እግዚአብሔርን ካላየነው ግን የመጣው ነገር እያካለበ ያንንም ይሄንንም የምናካለብ የምናውክ ሰዎች ያደርገናል። እግዚአብሔር መሐሪ ነው። የእስራኤል አምላክ መሐሪ ነው። ዛሬም የሚንከራተቱትን ሰዎች ይፈልጋል። የራሳቸው ኃጢአት ወደ ምድረ በዳ የመራቸውን ሰዎች ዛሬም ይፈልጋል። መጽሐፍ እንደሚለው ጌታ ኢየሱስ ክርስቶስ ወደ ዓለም የመጣው ለምንድን ነው? የጠፋውን ምን ሊያደርግ? ሊፈልግና ሊያድን ምን አለ ነው የሚለው? ወደዚህ ዓለም መጣ ነው የሚለው። ወገኖቼ ሰበብ ይኖረናል፣ ምክንያት ይኖረናል ለኃጢአታችን።
ግን መፍትሄ አይሆነንም። ሰበብ ስላለህ፣ ምክንያት ስላለህ ችግርህ አይፈታም። ሊያበረታታ ይችላል እንድትጨክን፣ ሊያስጨክንህ ይችላል። በወንድምህ ላይ፣ በእህትህ ላይ ሊያስጨክንህ ይችላል። ሌላ ግን የሚያመጣው ነገር የለም። እግዚአብሔር ልባችንን ብንከፍት ግን እግዚአብሔር ችግራችንን ያስወግደዋል። እግዚአብሔር ለችግራችን መፍትሄ አለው። የጌታ ኢየሱስ ክርስቶስ ደም የማያነጻው ኃጢአት የለም። ከኃጢአታችን እንመለስ፣ ከበደላችን ውስጥ እንመለስ። የክርስቶስ ኢየሱስ ደም እዚህ ዓለም ላይ ካለ ስሙ ከሚጠራና ከሚነገር በደል በላይ ምን አለው? አቅም አለው። አጥቦ ያነጻል። እዚህ ዓለም ላይ ያለ ኃጢአት በአንድ ወገን፣ የጌታ ኢየሱስ ክርስቶስ ደም በሌላ ወገን ቢመዘን still የኢየሱስ ክርስቶስ ደም ከባድ ነው። የማንጻት አቅሙም ትልቅ ነው። እግዚአብሔር የልጁን ደም አክብሮታል። ለኃጢአትም የስርየት መንገድ አድርጎታል። ደም ሳይፈስ የኃጢአት ስርየት የለም ያለ፣ እንደገናም ደግሞ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ወገኖቼ ለምን በኃጢአታችን እንኖራለን? ወዴት ነው የምትሄዱት? ወዴት ነው የምትሄጁ? ከእግዚአብሔርስ ፊት ወዴት እንሄዳለን?